ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይስ? እንደው የሚገባ ሰውም የለም እንዴ? እነዚህ እንዴት ናችሁ? ሰላም ነው ወይ? በተለይ ደግሞ ቤሩት የምትኖሩ ኢትዮጵያውያን በሙሉ ያው ለሁሉም ሰዎች እግዚአብሔር አምላክ ይድረስላቸው። ለዛ ሀገር ነዋሪዎች ግን በዛ ላይ ደግሞ ስደት ብለው ለስራ ሊሄዱ ሁሉም እግዚአብሔር አምላክ ይጠብቃቸው ማለት እፈልጋለሁ። እና ያለንበት ሁኔታ በጣም አስቸጋሪ ነው። ዛሬ ምን እንደሚደርስብንም ስለማናውቅ ማለት ነው። ብቻ አምላክ እስቲ ገባ ገባ በሉ። ለማንኛውም ወይ ፈጣሪ ሆይ ታውቃለህ። እስኪ እግዚአብሔር ያለንበት ሁኔታ በጣም አስቸጋሪ ነው። እግዚአብሔር ሰላም ሰላም ብያለሁ ሁላችሁም የገባችሁ ማለት ነው። ያው ማን እንደሆናችሁ ባላቅም ምንም የመጣልኝ ነገር የለም፣ ግን ሰላማችሁ ይብዛልኝ በያላችሁበት። ቤሩት የምትኖሩ ደግሞ ሁላችሁም እግዚአብሔር አምላክ ይጠብቃችሁ ማለት እፈልጋለሁ ጓደኞቼ። እንዴት ናችሁ ታዲያ? እስኪ ስለ ቤሩት እናውራ። በጣም አስቸጋሪ ሁኔታ ላይ እኮ ነን ያለነው ዘንድሮ። ወይ ፈጣሪ እግዚአብሔር አምላክ ይጠብቀን ብቻ። በስመ አብ ምን አይነት መዓት እየመጣብን እንደሆነ ግን ማርያምን አላውቅም። ብቻ እግዚአብሔር አምላክ እሱ ያውቃል እስኪ ማለት ነው የምፈልገው። ሌላ ምን ልል እችላለሁ? ሰላም ብያለሁ ሁላችሁም። እንዴት ናችሁ? ደህና ናችሁ ወይ? ጸሎት አድርጉ ባካችሁ። ዓለም እየተናወጠች ነው ያለችው። እባካችሁ በተለይ ቤሩት ላይ የተፈጠረው ነገር በጣም ነው የሚያሳዝነው። ማለት ምንም ባልታወቀ ነገር እንደዚህ አይነት ኩሩ ሀበሻ እንዴት ነገባክ? ምን አለ profile ህን ብትቀይረው በእናትህ። ፎቶ ካጣህ ወይኔ ልላክልህ። ይሄን ክፉ ፊት ምናምን ነገር ለምን አትቀይረው? እኛ ጋርም አሁን ምን እንደሚፈጠር እኮ አናውቀውም ማርያምን። ምክንያቱም እዚህ ጋር አሁን ትንሽ አስቸጋሪ ሁኔታ ላይ እየደረስን ያለ ነው። በነገራችን ላይ በጣም ነው የምታስቀኝ እዛ ጋር። እና ቤሩት ያላችሁት ሁላችሁም እመብርሃን እሷ ትጠብቃችሁ ከነ ልጇ። የእውነቴን ነው የምላችሁ እግዚአብሔርን። በጣም የማውቃቸው ብዙ ሰዎችም አሉ።
ሁላችሁም ፈጣሪ ይድረስላችሁ፣ ፈጣሪ ጠብቃችሁ ማለት ፈልጋለሁ። እና ያው ሰው ሀገር ላይ ሆኖ መጥፎ ነገር ማለት በጣም ያስጠላል። ሀገር ላይ ተሆኖ ምንም ነገር ቢኮን ይሻላል። አይ ፎቶ ነው እንጂ የሚደብረው አንተ ትደብር አትደብር እንኳ አላውቀውም። ምክንያቱም አንተ ምንም አይነት ነገር ስለሌለ እስካሁን ማን እንደሆንክ ራሱ አላወቅኩም ገና። እና ለዛ ነው እንደዛ ልልህ የቻልኩት። እሺ ውዴ። እና በምን ምክንያት ነው ግን ማለት ፍንዳታው? እስኪ የምታውቁት አላችሁ ከስር ጻፉልኝ። በምን ምክንያት ነው ይሄ ፈንጁ ምናምን ነገር ፍንዳታው የተፈጠረው? ግን በጣም እኮ ነው የሚገርመው። ማርያምን ፈጣሪ እግዚአብሔር አምላክ እሱ ይጠብቃል ብቻ። እስኪ የምታውቁ ሰዎች አሳውቁኝ። እኔ እስከዛው ሊጤ ልጠፍጥፍ አይመስላችሁም? እኔ ይኸውላችሁ ወሬ ብቻ መልክ ብቻ አይደለሁም፣ እንዲህ ባለሙያተኛ ነኝ። ይበቃዋል። እንደዚህ ከተበሰለ የፒዛ ሶስ ይበቃዋል። ከዚህ በላይ በቂ ነው። ስለዚህ ችጋራም ቤት ይህን እንኳን መቁረጫ እንኳን የሌላቸው ሰዎች ወይኔ ፈጣሪ ወይ ትዕግስቱን ስጠኝ ብቻ። እስኪ ንገሩኝ በምን ምክንያት ነው ፈንጁ የፈነዳው? ስለሱ በጣም ማወቅ ነው የፈለኩት። ማወቅ ጓጓው በጣም። ምክንያቱም በጣም የማውቃቸው ልጆች አሉ እዛ ደግሞ። ውዴ አመሰግናለሁ። የእኔ ባለሙያ ነው ያልከኝ አይደለ? ያው ለእንዲህ ባለሙያ ነኝ። ሰርካለም እንዴት ነሽ ማሬ? ሁሉ ሰላም ነው? ሁላችሁም እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ አምላክ ይመስገን ደህና ነኝ። ይኸው እንደምታዩኝ እኔ ቆይ እስኪ ፍንዳታ የተፈጠረበት አካባቢ ትልቅ ወደብ ነውና እዛ አካባቢ የበገና እሳት አደጋ። ወይኔ ኩሩ ሀበሻ ለ information በጣም ነው የማመሰግነው። ምክንያቱም ምንም የማውቀው information የለም፣ ግን ብቻ በተፈጠረው ነገር በጣም ነው ያዘንኩት። በጣም ያሳዝናል። በጣም ነው የሚያስፈራው። እንዴት እንደፈነዳ አይታችሁታል። ግን አሁን እሺ አቆመ ገና ነው። ዛሬ በነገራችን ላይ አልገባውም ፌስቡክ ላይ ምክንያቱም በጣም busy ነበርኩኝ ዛሬ። የአረብን ሆድ ለመሙላት ይኸው እየፈጋውላችሁ ነው። ምንም አይጠግቡም እኮ በጌታ በስማ። አረ ውይ፣ አረ መች ነው የምገባው ሀገሬ? ወይኔ ፈጣሪ ሆይ ትዕግስቱን ስጠኝ አንተ። ወረት አልኩ ላንተ መላጅ።
ላይ ማለት ነው። ወይኔ ይሄን ነገር መቅረጽ ነበረብኝ ለዩቱቤ። እንደውም ወይኔ እስኪ ዩቱቤን subscribe አድርጉና ቤተሰብ የሆኑ ደግሞ። ወይኔ እናንተ ግን እስማ ምን አለበት አሁን እኔ ማሸት ትችያለሽ ነው ያልከኝ አይደለ? ቀላል እችላለሁ እንዴ? ልም ኮርስ ወስጃለሁ እኮ ለዛ ነው። አንተንም ባገኘህ እንደዚህ እንደ ሊጡ አጣጥፌ ነበር እንደ ጨርቅ እንደምጨምቀ። በስመ አብ አይገፋም። ኧረ ይሄ በእናትህ ምንድን ነው ጉዱ? ምክንያቱም ገና አልቦካም አስቻኩለውኝ ምናምን። በነገራችን ላይ ኩሩ ሀበሻ ትላንትና የ post ካት ነገር ስታስቀኝ ስታስቀኝ ነበረ። አባትየው ቅር ብሏት ያችን ነገር እንዴት ሳታቀምሺ ትልክኛለሽ ምናምን ያለው ሰውዬ፣ እንደዚህ አይነት የጅል ባል ይኸውልህ ይገኛል እኮ፣ እንደዚህ አይነት አለ እ እንደዚህ አይነት ባል አለ። አንዳንድ ባሎች ብቻችንን በልተን አንሙት ምናምን ይላሉ። ግን ለአባት ያው የእሱ ጅልነት ይገርማል በጣም። ለማን ልሁን ነው ለማን ወዳጅ ትሆን እንደሆን ሆነ እንደፊቱ አልቀርም ስልህ ወይኔ ልጅቱ ወረት አልቆ ላንተ አመላጅ ለማን ልሁን ነው ለማን ወዳጅ ትሆን እንደሆን ሆነ እንደፊቱ አልቀርም ስልህ ወይኔ ልጅቱ ወረት አልቆ ላንተ። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያ ስንባባል አለብኝ ጭልምልም ጭልምልም። አንተ ሀገሬ ወዲያ አንተ ሀገር ወዲያ ከወንዙ ባሻገር የኔ ሀገር ከወዲህ ወንዙን ሳይሻገር ታዲያ ምን አለበት ያም ሀገር የማገር እስኪ ስሞትልክ ስቀበር አንተ ልጄ ዛሬ እኔ ከኔ ደር ገላ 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 ርቦኛል ሀገሩን አላውቀው መንደሩን መጣሁ። ምን ነው አገጠጥክብኝ? እውነቴን እኮ ነው። በጣም የሚያስቅ ነገር ነው። እስቲ ለነገሩ የፌስቡክ ወሬኞች እኮ ለእንትን ካልሆነ ለጅንጀና ምናምን በ message ገብተው ካላጨናነቁ እኮ እንደዚህ አይነት ነገር ላይ እኮ ቢሞቱ ብቅ አይሉ። ምክንያቱም መተዋወቅ ስለማይፈልጉ፣ ምክንያቱም ሁሏን ሴት ስለሚጀናጀኑ ስለሚያውቁ። እኔ አሁን ብዙ ሰው ያወራኛል፣ ብዙ ሰው እንደውም ለምን አታወሪንም ብለው የሚሉ ሰዎች አሉ። ግን አሁን ላይ በስገባ ማንም ብቅ አላለም። ግን በውስጥ መስመር እየሰማችሁ ነው አይደለ? እንዳለ የእንትን የ message ማአት ምድረ አሽቃባጭ ሁላ። እኔም ምን ሞኝ ነው ደግሞ ብሞት አላወራችሁ። ምን ልንገራችሁ፣ ብሞት እሺ ብትሞቱ አላወራም። ሸረሸርኩልሽ ሸርሽርህ እዛ ያለዚህም ስራ የለህም መሰል አንተማ ያለ መሸርሸር።
ስለዚህ ይሰጥሽ አልከኝ። እዛ ጋር የጻፍክልኝ ይሰጥሽ ምን እንደሆነ ባይገባኝም ምንድን ነው የምትሰጠኝ? I don't know፣ አላውቅም። እሺ ምንድን ነው ንገረኝ፣ ልወቀውና ከዛ ይሰጠኝ ልልህ እችላለሁ። ግን ብቻ በዚህ ሰዓት ሌላ ነገር እንዳትለኝና እንዳትጀንነኝ፣ እንዳታሳብደኝ። የቀረችዋ ደግሞ ቆይ ትጠፈጠፍ ያለች ለእኔና ለአንዲት ጓደኛዬ ማለት ነው። እስኪ ምንድን ነው የጻፈልኝ ዛሬ? በየ group share ላደረኩልሽ ነው ያልኩሽ። ምኑን ነው share ያረክልኝ? YouTube ቻናሌን ነው ወይስ ምንድን ነው? ታያቸው ባል አለሽ ወይ? ባል የለኝም። ሰላም መስፍን፣ እንዴት ነህ? ሰላም ነው። ባል ምን እንደሆነ ራሱ እየጠፋብኝ ነው አሁን። መስፍንዬ thank you በጣም የኔ ውድ። ውይ አለቀ ከቻፕ ይመስለኛል። እኔ እንደዚህ ወሬ ብቻ አይደለሁም። ብዙ ሰው አሁን ወሬ ብቻ ፎቶ ምናምን ስለም post ቪዲዮ በቃ ሙያ የለሽም ምናምን ነገር ትሉኛላችሁ። ያው በአቅሜ እንደዚህ እሰራለሁ። አያችሁ አይደለ? ልምም ለነገሩ ያው ይችን ይችን ነው የምችለው። ብዙ ሌላ ነገር እንኳ አልችልም። ግን ቢሆንም ቢሆንም ሲቸግር ሲቸግር ይሆናል አሉ ብሏል አንዱ የሀገሬ ሰው። ምርቁ መንፈስ ገባልኝ እኔ ጋ። ውይ ሰላም ብያለሁ። ምርቁ መንፈስ በጣም ረዥም ጊዜ ካየው በነገራችን ላይ ጠፍተሃል። በሰላም እኮ አሁን እኮ ገርሞኝ ነው። በእናትህ አለ አንተ ግን በሻዱን ቡና ነው ምናምን ስምህ። እስኪ እኔም ፒዛ ልሰራ ነው። ስሪልኝ ውዴ። ወንድ ነሽ ሴት ነሽ ግን አላወኩም። ለቤሩቶች መጸሎት ማድረግ አለብን ውዶቼ፣ ባካችሁ ጸሎት አድርጉ በእናታችሁ። ወይኔ ለነገ እኔም አደርጋለሁ። ስለዚህ ኩፍ እስክትልልኝ ትንሽ ላስቀምጣት። Oh God፣ እንደዚህ አይደለም።
ኧረ ምን አገባለሁ ብለህ ነው? ገና ነኝ። ሰላም ሰላም ብያለሁ። ሁላችሁም የገባችሁት በሙሉ በያላችሁበት ሰላምታዬ ይድረስላችሁ። ሰላም ብያለሁ። ቤሩት ያላችሁ ሰዎች እዚህ ገብታችሁ ከሆነ እግዚአብሔር አምላክ ከእናንተ ጋር ይሁን። ሁላችሁም ራሳችሁን ጠብቁ ማለት ፈልጋለሁኝ እና ያው ብዙ የማውቃቸው ልጆች እንዳሉ ይገባኛል። ግን ደግሞ ለማውቃቸው ልጆች ብቻ መጨነቅ የለብኝም። ምክንያቱም አሁን ላይ ለሁሉም ሰው ለቤሩት ነዋሪዎች በሙሉ እግዚአብሔር ይጠብቃቸው ማለት ፈልጋለሁ። ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ። በነገራችን ላይ እዚህ ጋር ለገባችሁት በሙሉ ከሰራሁት አንዳንድ ፒዛ ይደርሳችኋል። እስከ ሰራው ብቻ ትንሽ ተረጋጉ። ቆይ ምክንያቱም እንትን ማለት አለብኝ እንዴ ትንሽ እዚህ ጋር ማስገባት ፈልጋለሁ። ስትገቡም አንዴ ስትወጡም አንዴ ነው አይደለ? ስንት ዳቦ ጋገርሽ? ስንት ነው? ብዙ ናቸው። ኧረ አሁን ይሄንን በሌላ ነገር መጋገር አለብኝ። ለተረፈኝ ሊጥ ያው እያጻፋችሁት ያለውን እያነበብኩት አይደለም። አሌክስ ሰላም ብያለሁ። ወንዴ ኢትዮ ሰላም፣ ሁላችሁም ሰላም። ፒዛ ሳይሆን ዳቦ ነው የምፈልገው ነው ያልከው አይደለ? እሺ የትኛውን ዳቦ ነው የምትፈልገው? እሺ የዳቦ አይነት ይነገረኝ። የገብስ ነው የስንዴ ነው ወይስ ደግሞ የዳቦ አይነት ይነገረኝ። Okay፣ አሁን ሶሴን አስገብቼ ለምን አላስገባውም? አንደኛውን ቶሎ እንዲደርስ ይሻለኛል ይመስለኛል። ይላል በቃ።
አንዳንድ ጊዜ ይሄን ፒዛ ስጋግር ልክ ሊጡ ትንሽ ቃ ካለ በኋላ ነበረ ሶሱን የምጠቀመው። አሁን ግን አንደኛውን ሶሱን ሊጡ ላይ ደርቤ ላስገባው ነው ማለት ነው። ለምን ያው ጊዜ ስለሌለኝ። እዛ ጋ ጅቦቹ እየተንጫጩ ነው ያሉት። ሆዳቸው አላቅም፣ ምሳ በልተዋል። አሪፍ ምሳ ግን ይመስለኛል ሆዳቸው ውስጥ ህፃናቶች አሉ ምናምን እንጂ መቼም የሰው ልጅ በደቂቃ አይርበውም አይደለ? በዛ ላይ ሻይ አለ፣ ቡና አለ በቴርሙዝ ሞልቶ። ኧረ በስመ አብ፣ የአረብ ሆድማ ሆድ አይደለም ጌታን በስመ አብ። ከርሳሞች ለነገሩ ምን ያድርጉ? ስራ ሄዱ ወንዶቹ ቤት ለቤት ሲያውደለድሉ ነው የሚውሉት። የእኛ ሀገር ወንድ ነው እንጂ ምስኪኑ ሲለፋ እየዋለ ማርያምን በስመ አብ 24 ሙሉ ቀን ነው ስራ ሲለፋ የሚውለው ሀገራችን ላይ። እዚህ ተኝተው ነው የሚውሉት። ከተነሱ በኋላ ደግሞ ምግብ በቃ ሰራተኛን ያሰለቻሉ። የሀገሬ ወንድ እናቴ ይማረኝ፣ ቆፍጣናው የኢትዮጵያ ወንድ እውነቴን ነው። በስመ አብ ወልድ። እነዚህ አልጫ አውደልዳዮች አለሌ አህያ በሏት። እነዚህ የማይጫኑት አህዮች የሉ እነሱ ማለት እነዚህ ናቸው። በቃ ስራ ራሱ ስሩ ቢባሉ አንድ ነገር አይችሉም። አንድ ያው ይሄን ስለጨረስኩ በቃ ላውጣው ምን ያደርግልኛል? እጄ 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 እንዳይቃጠል ታውቃላችሁ አይደለ? አረብ ሀገር የምትሰሪ ሴት አንቺ ታውቂያለሽ፣ እነዚህ አለሌ መሆናቸውን ማለት ነው። ቤት ለቤት መልሞስሞስ እንደ ሰባራ ድመት፣ ልክ እንደ ተሰበረ ድመት። እኔ እንደዚህ አይነት ወንድ እኔ ኧረ በስመ አብ ወልድ በጣም ነው የሚሰለቸው። ደግሞ እኮ ከሚስቶቻቸው ጋር ቁጭ ብለው ለደቂቃ እኮ አያወሩም፣ ሲተኙ ብቻ ነው የሚገናኙት። እሱም ደግሞ ሌላ ያገባት ሚስት ጋር ካልሄደ በስተቀር ማለት ነው። ከዛ ውጭ እሷም ስልኳን ይዛ በቃ እኔ እንደዚህ አይነት ፍቅር እኔ አላውቅም። አጠገብ ላጠገብ ተቀምጦ አመናችሁም አላም እንዴት ነው? እኔ አሁን አጠገብ ላጠገብ ከባሌ ወይ ደግሞ ከፍቅረኛዬ ጋር ቁጭ ብዬ እኔ አላውቅም። እሱም መላፋት፣ እንዲህ መሳቅ፣ መጫወት እንደዚህ አይነት ነገር አረጋለሁ እንጂ እኔም ስልኬን ይዤ ዝግት እንደማንተዋወቁ ማለት ነው። እንደማይተዋወቁ የሚሆኑት በቃ። እና በጣም ነው የሚገርሙት ማለት ነው። በጣም። እና እንደዚህ አይነት ባል እህቶቼ ይቅርብ ማለት አይጣል ነው። ለነገሩ እኛ ሀገር የለም እንደዚህ አይነት ወንድ። ያው ሁሉም ሰው ለፍቶ አዳሪ ስለሆነ እዚህ ደስ የሚለው ያው መንግስታቸውም ስለሚከፍላቸው ጥሩ ገቢ ስላለ ስለሚሰጣቸው ሰሩ አልሰሩ በሳምንት ሁለቴ ነው ስራ ቢሰሩ ደግሞ በሳምንት ሁለቴ ትንሽዬ ሰዓት እየጻፋችሁ የሆነ ነገር ዝም ብላችሁ እኔ የምላችሁን አትስሙ። እናንተ ደግሞ እውነት ነው በሉኝ እስኪ አሁን ከተናገርኩት ነገር በጣም ነው የሚያበሳጩ እነዚህ እንትኖች ሊጣሊጦች ልበላቸው እንጂ። ተወሽሹኝ አትሽሹኝ፣ ተወሽሹኝ አትሽሹኝ፣ እንዲያዘነብ በማላለብ ጭልምልም ጭልምልም አንተ አገር ወዲያ አንተ አገር ወዲያ ከወንዙ ባሻገር የኔ አገር ከወዲህ ወንዙን ሳይሻገር ታዲያ ምን አለበት ያም ሀገር ያም ሀገር እስኪ ስሞትልህ ስቀበር አንተ ልጅ ዛሬ ነገ ገና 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 ገና። ሶሱ ይገርማል። አይበቃኝ ነው እንዴ? ለቀረኝ ሊጥ የሚበቃኝ አይመስለኝም። ብሉ ደቼ ብሉና እኔ እየተጠበስኩኝ እዚህ ወይኔ እኔ እንደዚህ ሰርቼ ባሌን ባበለው እኮ እኔ የምጠቀም ነበረ። ጌታን ሁለታችንም ለሁለታችንም ጥቅም እናታችሁ። እነዚህ በሬ ዝም ብዬ እየቀለብኩኝ እኮ ሻኛ ነው ያወጡት እኮ። ሻኛ ታውቃላችኋ? የበሬ ሻኛ ይሄ ኮርማ። ከዛ በኋላ ማለት ነው ደግሞ እኛ ኢትዮጵያ ወንዶች እናሳዝናለን። እውነት ብለሃል፣ እውነት ነው፣ እውነት ብለሃል። አይ የውጭን ስራ ከመጣችሁ የቤቱንማ እንዴ በስማ የሚያግዛችሁ ሰው እኮ አይጠፋም። ዋናው ያው አትደውሉብኝ እባካችሁ። ማን ነው የሚደውለው? ውቢት ፍቅር፣ እሺ የኔ ውድ። አገባብሽን ወድጀዋለሁ። አልገባኝም የምኑ አገባብ እንደሆነ ማለት ነው። ውቢትዬ አይዞሽ ብለሽኛል። እሺ ውዴ አመሰግናለሁ ውዴ በጣም እሺ። ሮዚ ደግሞ ምኑን ሰራሽው ላይ በቁጭ ብለሽ? አሁን ይመጣል ታያለሽ። ቆየ እያለ ይመጣል። ይሄ ሆርጃ አሁን ይመጣል። አሁን ሉጥ ሉጥ እያለ እንደ ሉጥ ውሻ ይመጣል። የሉጥያ ልክ ሲመጡም እንዴ ምን ሆነክ ነው ምናምን፣ እንዴ ጉድ እኮ ነው፣ ሳልጨርስ ነው እንዴ ገና ነኝ ብዬ ስለው ኮስተር ስል ላጥ ነው የሚሉት። ቀልድ የለም እኔ ጋ። ስራሽን አውቀሽ ስሪ፣ ማንም ሳያዝሽ ማለት ነው በሁሉም ነገር። ከዛ ውጭ ትርፍ ነገር እንዲናገሩሽ አትፍቀጅላቸው እህቴ። እነዚህ ኮተታሞች፣ እሷም ሰው እኔም ሰው እሱም ሰው እኔም ሰው አለቅ። ስለቀጠረ ብቻ ልዩነት ያለው። ከዛ ውጭ ያበጠው ይፈንዳኔ አልፈራም። አንተም ሰው እኔም ሰው ምን ሆነህ ነው ነው የምለው። ግን ደስ የሚለውም ነገር እንደዚህ አይነት ነገር መቼም ከኔ ጋር እንትን አይሉ። እና ደግሞ ያው ሴቶቻችን ስራ ስትሰሩ ያው ከልብሽ ስሪ። ሁሉንም ነገር እንዴት ነው እስካለሽ ድረስ እንደ ቤትሽ ማለት ነው። መቼም ቤቱ ቆሽሾ እንደዚህ ገምቶ ቢያዩ ሰዎች መቼም ሴትየዋ ነው ያቆሸች ወይ ሴትየዋ ማታጸዳ ግምናት ብሎ አይሉም። ያቺ ሀበሻ ለዛውም የኔን ስም ጠርቶ አይደለም የሚሉት፣ የሀገራችንን ስም አንስተው ነው የሚናገሩት። ያቺ ኢትዮጵያ እኮ ግምናት ምናምን ነው የሚሉት። ያቺ ሀበሽ እንዲህ ናት ነው የሚሉት። ስለዚህ ሀበሻ ስለሚሉ እናንተ በተቻላችሁ አቅም እንደዛ በቃ፣ ምክንያቱም ያንቺን ስም አንስተው አይደለም ቻልሽ አልቻልሽ እቺ ግምናት እንዲህ ምናምን አይሉም። ያቺ ሀበሻ እኔ አልፈልግም ሀበሻ ሰራተኛ እንዲህ ስለሆኑ ምናምን የሚባል አለ። ያ እንዳይፈጠር ባላችሁበት የስራ መስክ ከተስማማችሁ ጸዳ ብላችሁ ራሳችሁን ጸዳ አድርጋችሁ ስራችሁንም ጸዳ ባለመልኩ ራሳችሁንም ማስመስገን ሳይሆን ሀገራችሁንም ማስጠራት ነው። እውነቱን ለመናገር የአረብን ነገር ታውቁታላችሁ። እኔ አሁን ስሜን ሱመያ ነው የሚሉኝ። ሱመያ እንደዚህ ጽዳት አትችልም ግምናት መቼም አይሉም። የሚሉት ያቺ ሀበሻ ነው የሚሉት። ስለዚህ ሁሉንም ሀበሻ ነው ታዲያ የሚሉት። ከዛ ስትመጣ ሌላ ሀበሻም ሀበሻ እንዴት ነበረች አንዲት ሀበሺ እንዲህ እንዲህ ናት ምናምን ነገር ይላሉ። ያ ደግሞ እንዲፈጠር መቼም እኔ አላደርግም። ሲነኩኝም ደግሞ በጣም ኃይለኛ ነኝ። ግን ይሄ የሚሆነው ደግሞ ሁላቸውም ሀበሻ ደስ የሚለው ያውቃሉ። አረቦችም ሀበሻ በስራ ማንም አይላቸውም፣ ግን ኃይለኞች ናቸው ይላሉ። ይሄ የታወቀ ነገር ነው፣ እውነት ነው። Okay፣ አሁን ላስገባ ይኸውላችሁ። አሁን ይሄ ሶሱና ሊጡ ብቻ። Oh gosh. ወይ ወይ yes፣ አስገባው አስገባው ጨረስኩኝ። ይቺ ሊጥ በቃ ይቺ ሊጥ ምን ላድርጋት? በማርያም ይቺ ተረፈች። ይቺ ምን ላድርጋት? የሚፈልጋል ሮዝዬ፣ እስኪ ላንብበው የጻፍሽውን። በትክክል የኔ ውዳው፣ በትክክል ከልባቸው እንደሚሰሩ። እኔ እኮ አሁን እየተናገርኩ ያለሁት እንደው ከተፈጠረ ነው እንጂ እኮ እንኳንስ እኔ አረቦች ራሳቸው ያውቃሉ። ሀበሻ በስራ በጽዳት አንደኛ ናቸው፣ ግን ኃይለኞች ናቸው። አትንኩኝን እንላለን። ትርፍ ነገር እንዲናገሩን አንፈልግም። ይሄ የታወቀ ነገር ነው። እኔም ቢሆን ትንሽ ማለት ስራዬን እሰራለሁ እንደነገርኳችሁ በስርዓት፣ ማንም ሰው ሳያዝ ማለት ቅድሚያ ሳያዙኝ ራሴ ስራዬን ስለማቅ ሰርቼ ጨራርሼ ነው። ግን ትርፍ እንዴት ነው ከስራዬ ውጪ አሉ አንዳንድ ሴቶች በነገራችን ላይ housewife የሚባሉ ሰዎች አሉ። አሁን እኔ ሴትዮ እንደዛ ናት። ፓስፖርቷ ላይ ራሱ housewife ነው የምትባለው እና እኔ housemaid ነኝ፣ እሷ ደግሞ ምንም ልዩነት ባይኑ ያለን ምንድን ነው እሷ ከባሏ ጋር ትተኛለች፣ እኔ ደግሞ ያው ቤቱን ነው ማስተካከል። ልዩነታችን ይሄ ነው፣ አለቀ። ከዛ ውጭ ስልጣን የላትም። ስለዚህ ተጎልታ ነው የምትውለው። እኔ ስራ እየሰራው ነው። ስራዬን በትክክል ሰርቼ ትርፍ ነገር ስትናገረኝ የእውነቴን ነው የምላችሁ። እኔ እንጃ፣ እኔ ደግሞ እናገራለሁ ስላችሁ ተናግሬ ነው የሚወጣልኝ እና ካልተናገርኩ ውስጤ ካስቀመጥኩት እሷን አላናግራትም። ስለዚህ ተናግሬ በቃ። እንግዳ ዘር ደህና ነኝ። እኔ በፊት እንትናን ነበር ትመስያለሽ ያሉኝ። ማናት? በጣም የምወዳት ዘፋኝ ናት። በነገራችን ላይ ፍቅር አዲስ ማለት ነው። እሷን ትመስያለሽ የሚለኝ ሰው ነበረ። አሁን ደግሞ ፍቅር ማለት እንግዳ ዘር ነፍሷን ይማረውና በጣም ነው የምወዳት በነገራችን ላይ። حبيبي جيت تعال. شوفي ايش تبي؟
جواش.
هذه فلفل. ها؟ مين هذه؟ هدول مين؟ وي وي ليمون هذا.
بابا جون.
ها؟
بابا جون.
እሺ ኩሊ።
لا.
እና እንደዛ ነን ማለት ነው። ስለዚህ ስራሽን ካሰራሽ ከዛ ውጪ ብዙ ሰዓት ከመቀመጧ የተነሳ ይሰለቻትና ጭቅጭቅ የምትፈልግበት ጊዜ አለ። ሴቶች በተለይ ሴቶች ማለት ነው። ይሄ መዳሞች የሚባሉ ማለት ነው። እና በቃ ምን ብዬ ልንገራችሁ ብቻ። አሁን ይቺ የምታዩት ልጆች በጣም ነው የምወዳት። እቺ ልጅ በእርግጠኝነት 11 ወር ወይ 10 ወር እያለች ነው የመጣሁት እዚህ። እና 10 ወር በእርግጠኝነት ገና መቆም እየጀመረች ነው የመጣሁት። እና ተላመድን። በጣም ነው የምትወደኝ፣ በጣም ነው የምወዳት። የእውነቴን ነው የምላችሁ። ከእነሱ ጋር ተጣልቼ ተበሳጭቼ ራሱ ልጅቷን ሳይ እንዴት ነው ልጅቷ ላይ በፍጹም በፍጹም ራሴን መቀየር አልፈልግም። ምክንያቱም ፊቴን መቀየር አልችልም። ህፃናቶች ስለሆኑ በጣም ነው የሚያሳዝኑት። በጣም ንጹሆች ናቸው። ስለምንም ክፉ ነገር ስለማያውቁ እናቷ ስላናደደችኝ ወይ አባትየው ስላናደደኝ ልጅቷ መታ ጥምጥም ስትልብኝ በጣም ተናስጄ ልጅቷን መቼም ቢሆን አላመነጫጭቃትም። ምክንያቱም እኔም ነገ ልጅ የምወልድበት time አለ። ማንም ሰው የዘራውን ነው የሚያጭደው እና ከልጅቷ ጋር ያለኝ ነገር ተውኝ እና ሁለት ልጆች አሏቸው። በጣም ነው የምወዳቸው በጣም። እና ትልልቆቹን ብቻ ነው የሚያስጠሉኝ። ገና ሲያወሩ ራሱ ፊቴ ነው የሚቀየረው የሚገርማችሁ። እና እንደዛ ነው የምኖረው። ኤምሬት ውስጥ ነው የምኖረው፣ ዱባይ ውስጥ። እሺ እንዳትወርቅብኝ لا خليك ها يقولوا لا تعطي هذه بنت ها قولي لهم ما أعطيها يعني كبريهم ها ايوه قولي لهم زين هني لا تخافوا علي يلا.
لا.
ها ليه؟
لا. بس.
ليش بس؟ ها ويش؟ ها ها؟ أبكي تعالي هنا هنا اطلعي فوق لا تطيحي وانت سوي سوي بيتزا يا እግዚአብሔር ይቅር ይበለኝ። سوي من هذا يلا. سوي قولي لهم تعالوا كلوا بيتزا يلا.
لا.
ليه؟ خلي ياكلوا. ها؟
አሜን። በእናት ምኞቴ ነው፣ የእውነቴን ነው የምልህ። ከዚች ልጅ ጋር ስለምውል እንደውም በጣም ነው ልጅ እያማረኝ ያለው በአሁኑ ሰዓት። አዎ ደስ አላት። አዎ ሮዚዬ። لا تطيحي.
ما بدي.
أكيد.
أيوة.
ጆንዬ ውሃ ትፈልጋለህ? እሺ። خلاص؟
لا.
ليه؟
بس.
خلاص أنا بشوف أنت خليكي مبسوطة؟ እመቤቴ ኪዳነ ምሕረት አንቺ ታውቂያለሽ። እስኪ በስመ አብ ተመስገን። እስኪ እና በተረፈ ውዶችዬ እና እንዴት ናችሁልኝ ታዲያ? እኔ ይኸውላችሁ አለው፣ እኔ እንዳለሁ አለው። ነጹይ ነጹ request እሺ፣ እኔ ቆንጆ አደርጋለሁ። ቆይ ايش تسوي؟ ها؟
عجينة.
عجينة. انزين ايش تسوي؟
بيتزا.
ፒዛ ብትሰዊ ፒዛ ልሰራ ነው እያለች ነው። ሮዚናዬ እኔ እንጃ ብቻ እኔ እግዚአብሔር እኔ በነገራችን ላይ ከዚህ በፊት አንቺ የነበርሽበት ኖር ያለው እንትን ሳውዲ ጅዳ ውስጥ ማለት ነው። በጣም በጣም ነው ደስ የሚሉት የነበረው። እግዚአብሔር ይመስገን ሲጀምር እድለኛ ነኝ። መጥፎ ቤት ገጥሞኝ አያውቅም። በጣም መልካም የሆኑ ሰዎች ናቸው እና አላውቅም በጣም ጥሩዎች ነበሩ እዛ። እዚህም አዎ ደህና ናቸው። ትልቁ ነገር አንቺ ተግባቢያቸው፣ peace ሁኚ፣ ስራሽን አውቀሽ ስሪ ምናምን በቃ ከዛ ውጭ ምንም ላለፈ ነገር አይናገሩም፣ ምንም አይሉም፣ ደህና ናቸው። ጎበዝ ነሽ፣ አመሰግናለሁ። ይመችሽ። እሺ thank you በጣም። ማርቲ እማ ቤት ነሽ ውዴ? ማንዶ መሐመድ አዎ ቤት ነኝ። ኩዌት ነሽ ውዴ? Okay ኩዌት ግን እንዴት ነው ማሬ? ኩዌት አሪፍ ናት ግን ያው በስም ምናምን እሰማለሁኝ። ማንዶዬ አመሰግናለሁ ውዴ። Wow ፒዛዬ የሚገርም እየሆነ ነው። ማርያምን ተነፋ እንደ እንትን እንደምን ልበላችሁ እንዲህ እየተነፋ ነው ወደ ላይ ቡካቱ እየቦካ ሞቀኝ። በቃ ይሄ ነገር በቃ ከዚህ በኋላ መጠቀም አልፈልግም። ስራ ጨርስ ወይስ
بلش.
እ اوه ميدو لا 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 تكتب لي عربي لأنه أنا ما أقرأ عربي. Okay just بتكلم يعني ما أقرأ أبدا. Okay. አዎ ልጅ ከተጠላማ ሰው አይደለም እንዴ! ልጅ እኮ የእግዚአብሔር በዚህ እድሜ ላይ ያሉ ቢያንስ እስከ ስንት ዓመት ነው? ኧረ እስከ 15 በጣም ንጹህ ናቸው ብዬ ነው የማስበው። አትቀልጂ ሮዚናዬ፣ ወይኔ እዛ ነበር መምጣት የነበረብኝ። በእናትሽ እዚህ እኮ በጣም ነው የሚያስጠላው። አንዱ ድርሃም 6 ብር ከምናምን መሰለኝ በሀዋ በምንድነው በባንክ ምናምን እና ብዙም እንትን አይደለም። Wow በጣም አሪፍ ነው። በእናትሽ back ብመጣ ደስ ይለኝ ነበረ ከመጀመሪያው እውነቱን ለመናገር። عنه حبيبي خليكي هني زين أنا لأنه بسوي بيتزا هيني خليك تعال قربيني በጣም አሪፍ ነው ማሬ። በነገራችን ላይ እኛ አረብ ሀገር የምንሄድ ሰዎች በጣም ገንዘብ ላይ ዜሮ ነን። እውነቱን ለመናገር ገንዘብ አያያዝ አንችልም። ያው ትልቁ ነገር ደግሞ ያው ማየቱ። Oh my God ታረረቢ በማርያም ቶሎ ላውጣ።
ወክር ያሉ ከእናንተ ጋር እያወራው ትንሽ እንትን አለብኝ። Oh my God፣ ይኸውና ቅጡ ግን ችግር የለውም ይበሉታል። እነሱ አይመሩትም መቼም። ይሄ እንኳን ብግን ረር ቢል ራሱ አኑ شفتي ولا
لا.
እ
ماشي.
بالمجلس مين ودى؟
ولا.
قولي والله.
ولا.
ليش يشيل هو؟
لا لا.
Oh my God، قولي والله عنود.
ولا.
أنا لا تطيحين زين بجي.
ميلاد. بيتا بيتا ولا.
Okay. عنود انتبهي زين، هذا حار. ها؟ Okay ጎበዝ።
يا.
تومية.
يا.
ቱመያ ዝም ብዬ ላድርገው ባካችሁ። ቱመያ انتبه. አረ በጣም አሪፍ ነው ሮዝዬ። እንዴ በስማም ይሄ ነው ሽቀላ ማለት። እዚህ እኮ ብታይ ደሞዝ አሁን እኔ 1000 ነበረ ስመጣ፣ እንደውም የኔ ብቻ ነው 1000 እዚህ እነዚህ ሰዎች ጋር ማለት ነው። የሚገርማችሁ እንጂ 900 ብር ምናምን ነው ክፍያ። እየቀለጠብኝ ነው ታውቃላችሁ። ወይስ እሺ ጉዴ 900 ብር ነው እና እኔ በ1000 ተነጋግሬ ነው የመጣሁትኝ። ከዛ በኋላ ደግሞ አንድ 200 ብር ጨምር ብዬ 200 ብር አስጨመርኩት ማለት ነው። እና አሁን ኩንትራቴን ለመጨረስ ደግሞ 2 ወር ይቀረኛል። ስለዚህ 2 ወር ሲጨርስ ሲጠይቀኝ እንደምቀጥል ነው የነገርኩት። ግን መቼም አላረገውም። ያው ወይ ደሞዝ ደግሞ ባሪፍ ሁኔታ ካልከፈለኝ ማለት ነው። ምክንያቱም እዚህ ጋር ህፃናትን take care አረጋለሁ፣ ቤት አጸዳለሁ፣ ምግብ እንደምታዩት ሰራለሁ። ያኔ ሁሉን ነገር ግን ይህን መስራት የጀመርኩትኝ አሁን በዚህ ሳምንት ውስጥ ነው እንጂ ለ2 አመት ሊሞላኝ ሲል ያው ተዳብሎ ከቤተሰቦቹ ጋር ስለሚኖር ስራ አልሰራም ነበረ። በቃ ኑዲኒችን ህፃኗን ልጅ ብቻ ነበር የምንከባከበው እና ልብሳቸውንም ማጠብ። ምክንያቱም አንዲት room አለቻቸው የሚተኙ አባት፣ እሷን ብቻ ነበር ማስተካከለው ማለት ነው። ስለዚህ አሁን ላይ ነው ስራ መስራት የጀመርኩት ከዚህ ሰውዬ ቤት ማለት ነው። እና አሁን ደግሞ እኔም ትንሽ ቆይቼ ያው ደሞዜን ካልሆነ ደግሞ ሌላ ይፈለጋል። ምክንያቱም ከሰራችሁ ማግኘት አለባችሁ ደህና ደሞዝ። አለቀ። ለነገሩ እንደኔ አይነት ሰው መቼም እንደማያገኝም በጣም እርግጠኛ ነኝ። በጣም ስለዚህ አንዷን ገርዳሜ ወይ ባንጋሊ ወይ ደግሞ እንትን ያምጣና ያስገባ።
እንደኔ ጋማ አያገኙም መቼም ተስለው ማርያምን በስማ አውቆ ሰው ስራውን የሚሰራ ማንም ሳይነግረው እኮ የምሰራ አይነት ሴት ነኝ። ስለዚህ ላተጥ ይሄ ብንት እና እንደዛ ነው እላችኋለሁ ውዶችዬ። አንዱ ዲሃር ወላ ብነዝልሽ ታሃት። ይህ መደርደር ግን ይሰለቻል። እውነቱን ለመናገር እኔ የት ውይ እየቀለጠ አለቀ። በማርያም ስለጋለ ማለት ነው። አይ የት ነሽ ነው ያላችሁኝ አይደል? አቡዳቢ። አቡዳቢን ታውቁታላችሁ መቼም በስም ኤምሬት ውስጥ ማለት ነው። እኔ ያለሁት ምን የመሰለ ከተማ ሀገር ነው፣ ግን እኔ ያለሁት የሚገርማችሁ ገጠር ውስጥ ነው፣ ባላገሮች ውስጥ ለዛውም የየመን ስደተኞች ውስጥ ነኝ ያለሁት። እና የመን ደግሞ ገንዘብ በጣም ይወዳሉ፣ በጣም ቋጣሪዎች ናቸው። ወይኔ በመቤቴ የሚያውቀው ያውቀዋል። የእውነቴን ነው የምላችሁ። ግን ፈጣሪ ይመስገን ብያለሁ ይኸው እስካሁን። ምክንያቱም የተሻለ ነገር እስኪገኝ ድረስ ወጥቶ ምንድነው ኢራናዊ ግንድ ነው የሚባለው ህገወጥ ከመሆን ይሻላል። መቻልን የመሰለ ነገር የለም። እነሱም ሲናገሯቸው ጸጥ ስለሚሉ ያው እንደፈለጋችሁ እንድተነፍሱ ስለሚፈቅዱላችሁ ያው ያ ነገር ትንሽ አበዛውበት የራሳችሁ። ምክንያቱም አኑ سوي بيتزا ፒዛ ፊት ነገር ነሽ አኑዲ ها بتسوي حق مين؟ لمين بتسوي حقتش؟ ليه؟ أنا بتسوي لي؟
كبير.
كبيرة لإلي يا حبيبي. انت طيوبة والله.
دورابي.
ها؟
دورابي.
واو.
كبيرة.
ايوه. ليش كبير حقتي؟
بس.
بس؟
كنا.
لأنه حلو. لا حبيب هدي زين صبر بطش شوي. تحبيه؟ ليه؟
بس.
ليش بتحبيها؟
بس.
ይሄን መደርደር በጣም ነው የሚያሰለቸው። በነገራችን ላይ እኔ የሚሰለችኝ ከፒዛ ይሄ ብቻ ነው። አ حبيبي ወይኔ እንኪ ኩዲ بس صبر شوي። ይሄን መደርደር በቃ ስልችት ነው የሚያደርገው። صح؟
لا.
እ
حلو.
حلو؟
ايوه. لا أنا.
ها ورا وين؟
ماما.
شارجة حق مين هذه؟
حقي.
لا تشلوا حقتي. سكروا تلا يا بعدين. ሂዱ ሩሁ እሳት ውስጥ አስገባሁት። ሙያ ማለት በቃ እኔ ነኝ እያልኩኝ ራሴን መቆለል ነው ያለብኝ። ሌላ አማራጭ ምንም የለም። በራሴ መጽናናት። ፒዛ በሽልጦ ነው ያልሽከው? ወንድ ነሽ ሴት ነሽ አላውቅም። ሽልጦ ፊት ሽልጣም ነገር ነሽ ነገር ነሽ صح يقولوا بيتزا مو حلو. ها؟ ايه خلصتي؟ اوه ከኔ ጋር እስኪ በእናትህ አሁን ላይ ስልክ መደወል አይቻልም። Sorry አትደውሉብኝ።
خلاص خلاص انزلي.
لا.
ليه؟
أبو
ليه؟
بس.
عنودي تعالي ودي هذه ولا حق سعود ودي بجلس.
عندي باجي.
خلين زين هذه ما اغيره ودي ودي. መቅደስ መቅደስ የምነው ሳቅሽ ها
ولا أنا بتلي.
انزين ودي وين تودي هذا؟
ودي هنا.
انزين يلا انزين روحي اعطي لسعود تعالي انزين هذه خليني خلي شوفي ماشي
ودي.
انزين خليني.
ودي هنا.
ودي جنيا يلا ودي تعالي.
عندي بابا يتلي.
ها عنودي لا تسوي تحت لأنه وسخ تحت ها. አመናችሁም አላመናችሁም እየተጨቃጨቁ ነው ሰዎቹ፣ ሊደባደቡ ነው መሰል ተሰባስበው። አዎ አስገባሁት እኮ ማርትዬ፣ በቃ አስገባሁት እንዳለ ሁሉንም አንድ ላይ አርጌ አስገባሁትኝ። ምክንያቱም ለፍጥነቱ ማለት ነው። ምክንያቱም ጅቦቹ አሁን እዛ ጋር እንትን እያሉ ነው፣ እየጠበቁ ነው ያሉት ሊበሉ ማለት ነው። አንድ ከሊያታል ማንዶ አመሰግናለሁ። ሳራ አሊ፣ እኔም እኮ በሙያ ልታማም ጎበዝ ውዴ። አዲ አሊ ቻው አረግሻለሁ። አልገባኝም። ቻው አረግሻለሁ ማለት ምን ማለት እንደሆነ በነገራችን ላይ ድምጻቸው ይሰማችኋል ግን እነዚህ ድሆች ስለሆኑ በቃ በገንዘብ መጨቃጨቅ መጨቃጨቅ፣ በስመ አብ በጣም የሚያስጠሉት። ትንሽ እንትን ካለ በቂው ነው ሲጀምር። እየተጣሉ ነው። እናታችሁ ተጋደሉ ከፈለጋችሁ እብዶች።
ድሮስ ድሃ፣ አረ ድሃ ስንት ተፋቅሮ ነው የሚኖረው ሀገሬ ላይ። በስመ አብ፣ ኑሯቸውም የማያልፍላቸው ዜጎች። My God፣ ችግር የለም። እንደዚህ ሰርተው በልተው ስለማያውቁ እንኳን እንደዚህ አምሮ ምንም ሳይል ራሱ መብላት ይችላሉ። አንድ አዎ እየተጣሉ ነው በለው። አበባያው ሁለተኛ ነው በነገራችን ላይ የሰራሁት። መጀመሪያ ሰራው ይሄው። አሁን ይሄ ልውሰድና አሁን እየተጣሉ ስለሆነ አፋቸውን ልዝጋ። ይሄ ነገር የሚበቃቸውም አይመስለኝም። መዓት ወንድ ነው ያለው እንዳለ። ራሄል ሙሉ ጌታ እንዴት ነሽ? ደህና ነሽ ወይ? ይሄ ቀሪው በቃ ይሄ እቺ ቀሪዋ የኔ ናት እና የልጆቹ መጣው፣ ጠብቁኝ። ይሄው ላሳያችሁ እንጂ እንዴ ሳልወስድ እናንተ ብሉት መጀመሪያ።
سمية أمي تقول لها بدلي عنودي.
خلاص قول لها قاعد اشتغل انا زين مو انا قاعد قاعد اشتغل ماني قاعد. የማናት እባካችሁ? እስኪ ደህናውን ልቅመሰው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
في شاي حليب سمية سويتي؟
لا.
ما سويتي؟
انت ما قلت لي سوي شاي ولا انا ما سمعت.
والله قلت لك سوي شاي حليب.
لو تريد بسوي خلاص.
سوي شاي سوي.
سوي شاي ግን መጀመሪያ ሳትል አሁን ትለኛለህ። ምን ይመስላል ሽልጧ? ሻይ ስሪ ብዬሻለሁ ይለኛል። የሻይ ባና ይቺ እያረፍኩኝ ምናምን። አበባ እያመሰግናለሁ ውዴ። አሁን ሻይ ልስራላቸው እነዚህ ደቼዎች። ይሄ ነገር ያደርቅብኛል። ስለዚህ እዛ ጋር በአረብኛ የጻፍሽው መጨረሻ ላይ ያለሽው አንቺ ዝቃጫም ማለት ነው። ውጭ ከዚህ እሺ፣ ውጭ ወደዛ ኮተታ ምን ትመስላለች? አቦ ወሬኛ ግም።
አፍሽን ዝጊ አንቺ። እንኳን ላይ በማለት ጉድጓድ ልግባ፣ ምን አገባሽ? ወይ ስምሽ አይነበብ ወላ profile የለሽ። የሆን ሽብርተኛ አሸባሪ ነሽ አንቺ፣ እርግጠኛ ነኝ። ግን እንኳን ላይ ለምን በነገራችን ላይ አንድ ነገር ልንገራችሁ። ይሄ ጨው ነው፣ ይሄ ስኳር ነው። የሚቀመጡት እንደዚህ አንድ ላይ ነው እና ከትናንትና ወዲያ ሻይ እንፈልጋለን ብለውኝ ስኳር መስሎኝ ጨውን ነው የሞጀርኩት ማለት ነው። እና ወሰድኩላቸው። እንግዲህ ተሰብስበው ሰው ምናምን ነገር አለ። ያው አንዳንዴ ቀልባችሁ የሚጠፋበት ጊዜ አለ። ሲቀመስ ጨው ነው። እንዲህ ነው የተፉት ልታዩ። ውይ sorry ምናምን አልኳቸው። ከዛ በኋላ እዚህ ጋር ገብቶ ሳደባለሁ ቢል አርብ ጉዳችሁ ነው። አፋችሁን ዘግታችሁ በተከበራችሁበት ተከብራችሁ ቁጭ በሉ። የኔ ፍቅር ስምህና ጽሁፍህ ግን አይመሳሰልም። ስለዚህ ለእናንተ ምንም መልስ የለኝም። ያልፈለገ መግባት አያስፈልግም። ጉድጓድ አዎ እንዴ ቀውስ ነኝ እኮ አታውቂም ነበር እንዴ? በጣም ቀውስ ቀውስ ማለት አይገልጸውም። ታዲያ ቀውስ በጣም እና ስለዚህ ከቀውስ ጋር እንዳታወሪ። Okay፣ ተመካክራችሁ ነው የገባችሁት አይደለ? አንድ ላይ ይመስለኛል። ማርቲናዬ፣ አረ ለእነዚህ ኮተታሞች እኔ መስሚያ ጥጥ ነው ማሬ። ሀያትዬ ሰላም ብያለሁ ውዴ። ለእነዚህ ተሰዳዳቢዎች ድንጋይ ይብሉ ድንጋይ ታውቃላችሁ። ለእነዚህ ቅናተኞች፣ ኮተታሞች፣ ግማታሞች ናቸው እነዚህ። ስለዚህ ምንም አይመስለኝም ማለት ነው። አይ እንደው ያለ ስሜ ስም ሲሰጥ ወይ ሸሌቴ ቅድም የሰጠኋትን ሊጥ ይዛ ሄዳለች ቤት ውስጥ። እሰወቲ እ okay ቆይ እዚህ ጋር አንድ በጣም ኮተት የሆነ ሰው ስላለ አንዴ ልቦልክና ልመለስ። ቆይ አንድ ጊዜ። Oh my God! ቆይ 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 ቆይ፣ እድሜ ለብሎክቲ እድናና ችግር የለውም። ሳሚ የሚባል እዛ ጋር የቀዘነ እንግዲህ ይቅርታ አድርጉልኝ። ምን ላድርግ? እነሱ ናቸው ክፉ ነገር የሚያስናግሩኝ። ፒዛ ready? Okay። ከፈለጉ ሙያ ብቻ አይደለም፣ ኧረ ውዴ ብዙ ነገር እናሳያቸው እንችላለን።
كيف حالك؟ الحمد لله، انت كيفك؟ والله مع نور، مع نور ሁሴን። ታምሮ ሰላም ብያለሁ። እንዴት ነህ? ወይ ፈጣሪ ትዕግስቱን ስጠኝ ዘንድሮ። አሁን እንደው ቆይ መሳደብ ምን ፈልጋችሁ ነው? ለነገሩ ብዙ ሰው፣ ሁለት ሰው መሰለኝ የሰደባችሁኝ። አረ ውዴ፣ እኔ በስራ የምኮራ ሰው ነኝ። አረ ተመስገን። ስለዚህ የኔ ፍቅር I love you, I love you too, okay. አኑን لا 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 تشربي بيض، لا أنوري لا تشربي. زين حبيبي سكري. اسمعي، شوفي هذه ميريندا، جيبي نشرب سوا. هذه حق مين؟ حق رشود يا أما حق زيد يمكن. جيبي. ايوه جيبي. እውነት ነው። I love you. አመሰግናለሁ በጣም። لا والله لا. ቆይ استني عنودي كليلش واحد عنودي. በጣም ተሳስተሃል። ይሄ ማለት የአጋጣሚዎች ጉዳይ። شوفي شوفي، بنزلش بنزلش والله عنودي بنزلش بتروحي بيت هنا. 3D ፒዛ okay። ታውቃላችሁ የሰው ልጅ ጥፋት ትንሽ ነገር ጥፋት ልታገኙት ላይ ያን ጥፋት ይዛችሁ ግን እንትን ባትሉ ጥሩ ነው። አሁን እዚህ ጋር ፍቅሬ ገብርኤል ምናምን ይገርማል። ሰው መሳሳት እኮ ያለ ነገር ነው። ስለዚህ ተሳሳትኩኝ እኔ ምንም ማለት አይደለም። ይሄ ደግሞ እነሱ እንዳንቺ አላሽቃበጡ ምንም አላሉም እኮ። አንቺ ምን ቤት ነሽና ነው? ወንድ ነህ ሴት ነህ አላውቅም። ብቻ እሺ እሺ تقولي شوفي اسمعيني هذه شوفي አኑዲ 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 بنزلش ها ها والله بنزلش. اسكتي ولا اسكتي يا عم ها ايش تريدي؟ ለማንኛውም ውዶቼ ከኔ ጋር ስለቆያችሁ በጣም ረዥም ሰዓት አብራችሁን ቆይታችሁኝ አውቃለሁ። አመሰግናችኋለሁ። ስለዚህ ቻው፣ ደህና ሁኑልኝ ማለት ፈልጋለሁ። ሁላችሁም በያላችሁበት አምላክ ሰላም። በነገራችን ላይ ወይ አኑዲ እና ቻው ብያለሁ ሁላችሁንም።